የሚቀርብላችሁ የሰዓቱ ዜና ነው። በቅድሚያም አበይት ዜናዎችን። ጦር ጠማኙ የአማራ ክልል መንግስት በሁሉም የቅማንት አካባቢዎች የከፈተው ጦርነት ዛሬም እንደቀጠለ መሆኑ ተዘገበ። በጭልጋ ወረዳ ሰርጫ የጦር ግንባር በጫንድባ በኩል የመጣው ልማደኛው ወራሪውና ዘራፊው ኃይል በሰርጫ ግንባር በተሰለፈው የቅማንት አርሶ አደሮች ቀንድቡን ተመትቶ መመለሱን ሪፖርተራችን ገልሞ ሳተናው ዘግቧል። በጓንግና የቦሆናን አካባቢ ዘብ የጠበቁና መንገድ ዳር የግብርና ስራ ሲያከናውኑ የነበሩ አርሶ አደሮችን ገሎና አስሮ ይዞ የሄደው የመከላከያ ኃይል ትናንትም ለሰላም ነው የመጣሁት ብሎ በማጭበርበር አይከል ከተማ ላይ ከባድ የጦር መሳሪያዎችን ይዞ በመግባት ጦርነት ከፍቶ ከፍተኛ ጉዳት ማድረሱ ተዘገበ። በጭልጋና አካባቢው ዳግመኛ የተቀሰቀሰው ጦርነት ምክንያቱ ታወቀ ተባለ። አማራ ክልል መንግስት ወደ ጭልጋ ወረዳ አይከል ከተማ በየጊዜው የሚያስገባው ኃይል ጭልጋን ዳግማዊ ማይካድራ እናደርጋታለን ሲሉ መናገራቸው ታወቀ። አካባቢ ዳግመኛ የተቀሰቀሰው ጦርነት ምክንያቱ ታወቀ ተባለ። የከተማዋ ነዋሪዎች እንደገለጹት ከሆነ ፋኖ የሚባለው ነፍሰ ገዳይ ቡድን ከወታደራዊ እንቅስቃሴ ነፃ መሆን የሚገባቸውን የአምልኮና የሕክምና ተቋማት ዙሪያ ጥሶ በመግባት ለመያዝ ባደረገው ጥረት መሆኑን ገልጸዋል። በተለይም ደግሞ የዋርካ በር ስላሴ ቤተክርስቲያንና የአይከል የመጀመሪያ ሆስፒታል ለመቆጣጠር ባደረገው እልህ አስጨራሽ ውጊያ በጀግኖቹ የቅማንት ተዋጊዎች አይነ ስውር ተመትቶ ወደ ነበረበት የአይከል ካምፕ ጉድጓድ ውስጥ ገብቷል ብለዋል ሲሉ ሪፖርተራችን ገልሞ ሳተናው ከቦታው ዘግቧል። ይህ በእንዲህ እንዳለ ይህ ህገወጥና ነፍሰ ገዳይ ቡድን ከዚህ በፊት ቀድሞ በያዛቸው ቦታዎች ማለትም ባንክ ቤት አካባቢ፣ ትምህርት ቤት፣ ቴሌ፣ አራዳ፣ ለምለሚቱ ሽንፋ ሆቴል አካባቢዎች ከ30 በላይ የቅማንት ተወላጆችን ብቻ ለይቶ መታወቂያ በማየት አድራሻቸውን በማጥፋት የረሸናቸው መሆኑ ይታወሳል ሲሉ ቤተሰቦቻቸው የጠፉባቸው ነዋሪዎች አክለው ገልጸዋል። ጦር ጠማኙ የአማራ ክልል መንግስት በሁሉም የቅማንት አካባቢዎች የከፈተው ጦርነት ዛሬም እንደቀጠለ መሆኑ ተዘገበ ነው። በማዕከላዊ ጎንደር ዞን በሚገኙ ወረዳዎች ላይ አርማጭሆ፣ ጎንደሮች ማርያም፣ ጎንደሮች ጊዮርጊስ፣ ጫንቅ፣ ዳብርቃ፣ ብላጅግና ቁስቋም አካባቢዎች አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የሚካሄደው ጦርነት ከነሐሴ 23 2013 ጀምሮ ደግሞ ወደ ላይ ወደ ጭልጋ ወረዳ ተሻግሮ ይህ ዜና እስከተሰራበት ጊዜ ድረስ መቀጠሉን ከስፍራው የደረሰን መረጃ ያስረዳል። በጭልጋ ወረዳ ሰርጫ የጦር ግንባር በጫንድባ በኩል የመጣው ልማደኛው ወራሪና ዘራፊ ኃይል በሰርጫ ግንባር በተሰለፉ የቅማንት አርሶ አደር ቀንድቡን ተመትቶ መመለሱን ሪፖርተራችን ገልሞ ሳተናው ከስፍራው ዘግቧል። እዚሁ ግንባር እንደባለፈው ሚያዝያ 10 2013 ዓመተ ምህረት ሰርጫ ዋርካጌ ቀበሌን በመውረር የገበሬ ቤትን በመዝረፍና በማቃጠል የሚታወቀው የአማራ ፋኖ ቡድን በጀግኖቹ የጭልጋ የቅማንት አርሶ አደሮች አይበቀድም ውድቅ አይቀጡ ቅጣት ተቀጥቶ ሊመለስ ችሏል ብለዋል። የጓንግና የቦሆናን አካባቢ ዘብ የጠበቁና መንገድ ዳር የግብርና ስራ ሲያከናውኑ ገድሎና አስሮ ይዞ የሄደው የመከላከያ ኃይል ትናንትንም ለሰላም ነው የመጣሁት ብሎ በማጭበርበር አይከል ከተማ ላይ ከባድ የጦር መሳሪያዎችን ይዞ በመግባት ጦርነት ከፍቶ ከፍተኛ ጉዳት ማድረሱ ተዘገበ። ይህ የአማራ ብልጽግና ሰራዊት ብቻ የሆነው ኃይል ከተማው ላይ ጦርነት ከፍቶ ከቅማንት ጀግኖች በገጠመው የአጸፋ ምላሽ አንድ ታንክ የጋየበት ሲሆን ከፍተኛ ኪሳራ ደርሶበት ተመልሷል ሲል አክሎ ዜናው ያስረዳል። በተጨማሪም በነበረው ጦርነት ሕጻናት፣ ሴቶች፣ ሽማግሌዎችና ሌሎች ንጹሐን ዜጎች ሊጎዱ ችለዋል ሲሉ በስፍራው የነበሩ የዓይን እማኞች ተናግረዋል። የአማራ ክልል መንግስት ወደ ጭልጋ ወረዳ አይከል ከተማ በየጊዜው የሚያስገባው ኃይል ጭልጋን ዳግማዊ ማይካድራ እናደርጋታለን ሲሉ መናገራቸው ታወቀ። ቸው ሁሌም ተመክሮ የማይድን መሆኑን የናገኘሁ ተሻገር መንግስት ሁሌም ቅማንትን የማጥፋት ህልማቸው እውን እስከሚሆን ድረስ በጥቅማጥቅም የሚደልሏቸው የደሃ ልጆች ማለቃቸው የግድ ይሆናል ሲሉ ተናግረዋል። በስተመጨረሻም በጎንደር ከተማ ቁስቋም አካባቢ የሚኖሩ የቅማንት ብሔር ተወላጆች ሰቆቃ አሁንም ተባብሶ መቀጠሉን የጎንደር ወኪላችን ዘግቧል። እነዚህ ነዋሪዎች በስጋት ምክንያት ከባለፈው ነሐሴ 21 ቀን ጀምሮ ቤታቸውን ለቀው በመውጣታቸው በአካባቢው የነበረው ፋኖ በሚባለው ህገወጥ ቡድን ቤታቸውና ንብረታቸውን መዘረፋቸውን የጎንደር ከተማ ፖሊስ አራተኛ ፖሊስ ጣቢያ አረጋገጠ። ዜናው በዚሁ አበቃ። ውድ አድማጮቻችን